ፍቅር ከአብርሽ ህይወት የወጣችው ሜሪ ስላስጠነቀቀቻት ስላስፈራራቻት ነው። ከእህቴ ባል ላይ ዞር በይ፣ ከእህቴ ባል ላይ ዓይንሽን ንቀይ ካለቻት በኋላ ፍቅር ደግሞ ምንድን ነው ሰበብ ፈጥራ በቃ ካሁን በኋላ ከአብርሽ የራሴን ክብሬን ዝቅ እያደረገብኝ ስለሆነ ከአንተ ጋር ቪዲዮ አልሰራም፣ ከአንተ ጋር አልገናኝም ብላ ወጣች። እንትና በሜሪ ዛቻ ማለት ነው። በሜሪ በወደሏ ዛቻ ፍቅር ራቀችው፣ ሸሸችው። እንደዚህ አይነት ብለው ቪዲዮ ሲሰሩ ሰማውኝ። እንዲሁም ደግሞ ዞሮ ዞሮ ስል comment ም አያለሁኝ ማለት ነው። በጎቹ የሩታዬ በጎች ማለት ነው። ምን ይላሉ? ሜሪዬ በቃ ጠልቼሽ ነበር፣ አሁን በጣም ወደድኩሽ ሜሪዬ፣ አሁን ወድጄሻለሁኝ። ያቺ ከይሲ ፍቅርን ማለት ነው። እናንተ ናችሁ ከይሲዎች ማለት ነው። ያቺ እኔ ስድቡን እኔ እዚህ መናገር የማልፈልገው ቃላት መጠቀም የማልፈልገው ቃላት ነው እነሱ የሚሳደቡት። ያቺ እንትን ከአብርሽ ጎን ዞር እንድትል ከአብርሽ ጫፍ እንዳትደርስ ስላደረግሻት ስላባረርሽልን ወደንሻል ወደንሻል እያሉ ሲያሞጋግሷት ነበረ ማለት ነው። Comment ሳነብ በቃ በሳቅ ፍርፍር ነው ያልኩት። እናንተ ሲጀመር በጎቹ መቼ ነው ድራማ መሆኑን የምትነቁት ማለት ነው? አሁን እንኳን አትነቁም። አሁን ያላረገዘችው ልጅ ያረገዘች ብለው ሲመጡ ሩታዬ እኮ ተጫወቱባት። ሰው ይወዳታል ብለው በቃ በየቤቱ እያዞሩ ክብሯን ዝቅ እያደረጉ ይሰሩባታል ማለት ነው። አሁን ሜሪ ብታረግዝ እንኳን መጀመሪያ ማወቅ ያለበት ባለቤቷ አይደለች? መጀመሪያ እኮ ማወቅ የነበረባት ሩታ ነበረች። ለሚዲያ ሰው ተናገረች ወጣችና ማለት ነው። እና ባሏን ደግሞ መናገር የነበረባትም ሩታ ናት። እውነት ብታረግዝ ግን አላረገዘችም። ምንም እርግዝና ምንም ልጅ የለም ማለት ነው። ውሸት አብርሽን ሊይዙት ማለት ነው። በልጅ አታለው ሊይዙት ከታረቁ በኋላ አይ ልጅ እኮ የለም እንድትታረቅሽ እንድትለን ፈልገን ነው እንደዛ የዋሸንክ ለእኛም ለተመልካችም ይሉናል ማለት ነው። አብርሽና ሩታ እንዲታረቁ ስለፈለግን ነው አርግዛለች ያልነው ይሉናል። እና በልጅ ሰበብ በልጅ መያዝ ነገም ነገም ከነገም ወዲያ የትዳር አይቀጥልም ማለት ነው። በሆነ ውሸት ዋሽታችሁ የሆነ ነገር ቀጥፋችሁ ብታስታርቋቸው እንኳን ነገ መልሶ ስለሚጣላ በቃ ጊዜ አለመፍጀት ነው። የልጅቷን እድሜ እንትን አለ ማለት ነው። ልጅቷ በህይወቷ ላይ በእድሜዋ በጊዜዋ እንድትቀልድ ባታደርጉ ይሻላል ማለት ነው። እሷ ነገም ይሄን አይነት ነገር ይሄ ድርጊት ስለሚደግመው ሁሌም መቁሰል የለባትም ልጅቷ። የሆነ ነገር እኮ ሲደጋገም ሁሌ ከምንቆስል አንድ ጊዜ አሞን ብንድን ይሻለናል ማለት ነው። እና ስለዚህ በልጅ ማሳበብና በልጅ ልታስሩ ሳትሞክሩ ማለት ነው። አብርሽ ደግሞ አይሰማችሁም። ሲጀመር አስመረምራታለሁ ብሏል። ውሸትሽን ነው እኔ ወስጄ አስመረምራታለሁ ብሎ ነበረ። ያው ለነ ዳኒ ሰጣት መሰለኝ። ማና ዳኒና ጽጌ ዛሬ አስመርምረዋታል። ውጤቱ አልተናገሩም። በሌላ ሰው ቻናል ነገ ምናልባት ይለቁልናል ውጤቱ ማለት ነው። So መጀመሪያ ማስመርመር ያለበት ባል እያለ ሌላ ሰው ለምንድን ነው የሚያስመረምረው? አብርሽ ነበር ራሱ ሄዶ ማስመርመር የነበረበት ማለት ነው። ግን ከሩታ ጋር መታየት ቀፎታል። መታየት አይፈልግም። ወይኔ ወይኔ አብርሽ ማለት ነው። የሩታዬ በጎች ባካችሁን ድራማ ነው ማለት ነው። ድራማ ነው፣ አትሳደቡ፣ ንቁ። ቢያንስ አሁን እንኳን ንቁ። ያልተረገዘ ልጅ ተረገዘ ብለው እንኳን ሲመጡ መንቃት አለባቸው ማለት ነው። ሌላው ደግሞ ያው ዋናው የመጣውበት አላማ ምን ነበር? ፍቅር ማለት ነው። ፍቅርዬ ማንንም ሰው አትፈራም በህይወቷ። ሰው ፈርታ አታውቅም። ሰው ታከብራለች እንጂ ሰው ፈርታ አታውቅምና ሜሪ እንደዛ ስላለቻት ፈርታ እናንተ እንደምትሉት ሜሪ ስላስጠነቀቀቻት ሜሪ ከአብርሽ ጎን ራቂ ስላለቻት አይደለም አልፈልግም ብላ የሄደችው ማለት ነው። እሷ ክብሯን ማስነካት አትፈልግም። ፍቅር ሁሌም ማደንቅላት ሁሌም መወዳት ለምን እንደሆነ ታውቃላችሁ? በክብሯ ስለማትደራደር ቆፍጠን ያለች ናት ማለት ነው። ወንድ አትከታተልም፣ አትለጣጠፍም፣ አታለቃቅስም ማለት ነው። ወንድ ልጅ ያለቅስላታል እንጂ እሷ ለወንድ ብላ አታለቅስም። ለዚህ ነው የምወዳት። ስለዚህ እሷ ሰው ፈርታ አታውቅም። ቅድም እንደነገርኳችሁ ሰውን ታከብራለች እንጂ ማለት ነው። So የሜሪን ንግግር ከጥፍሯም ጭቃ አትቆጥረውም ማለት ነው። እንደ ጥፍሯ ጭቃም አታስብለትም። ነገር ግን እሷ ለምን ተናገረችኝ? አብርሽ እያስደፈረኝ ነው። አብርሽ ከኔ መከላከል አልቻለም። ለእኔ ምንም እንትን እያደረግልኝ አይደለም። ስለዚህ ከዚህ ከእንደዚህ አይነት እንትን መውጣት አለብኝ፣ መራቅ አለብኝ ከዚህ ከተጨማለቀ ህይወት ውስጥ ብላ ራሷን አወጣች እንጂ እኛም ቪዲዮ እየሰራን comment እየጻፍን እየመከርናት ስለነበረ እንጂ እውነት ሜሪን ፈርታ አይደለም ማለት ነው። ሜሪ ማናትና ነው የምትፈራው? እቺ ጋጠ ወጥ ውርጋጥ ማለት ነው። ዝም ብላ በዱላ የምታምን እኔ ሜዳ ላይ ነው መሰለኝ ያደገችው። ሁሉንም ሰው እያገኘችውና አብርሽን ስጠፈጥፍ ዳኒን ስትመታ ያልመታችው ማን አለ ማለት ነው።
እሷ በንግግር አታምንም፣ በዱላ ነው የምታምነው ማለት ነው። እና ማንም ሰው አይፈራትም በነገራችን ላይ ማለት ነው። ማንም ሰው አይፈራትም። ምንም የሚፈራ ስብዕናም የላትም። እና ውድ ቤተሰቦቼ ሰላም ዋሉልኝ። ያው በነገር ነው በቃ አናደውኝ ማለት ነው። ፍቅር ሜሪን ፈርታ ወጣች፣ ሜሪ ስላስጠነቀቀቻት ከህይወታቸው ወጣች ምናምን የሚሉ comment አየው። እንዲሁም ደግሞ ቪዲዮ እየሰሩ ሜሪን ሲሰቃቅሏት ከፍ ከፍ ሲያረጓት በጎቹ አየውኝ ሰማውኝና ተናድጄ ነው ዝም ብዬ ሰላም እንኳን አላልኳችሁም በወሬ የጀመርኩት ማለት ነው። So ሁላችሁም እወዳችኋለሁኝ። ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። Like ስለምታረጉኝ፣ ፈንዲሻ family ዎች subscribe ስለምታረጉኝ እጅግ በጣም አድርጌ ነው የማመሰግናችሁ። ጉዞ ወደፊት። ፈንዲሻዬም ታድጋለች፣ ትመነደጋለች። 200,000 በቅርቡ ትገባለች እና ታስደምመናለች ማለት ነው። የእኛ አስደማሚ እኛ የፈንዲሻ family ዎች እኛ በፍቅር አንድ ቀን አፍረንባት አንገት ደፍተንባት አናቅም ማለት ነው። እናቻ ውድ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ውሎ ይሁንላችሁ። መልካም ቀን ይሁንላችሁ።